ስሜ አላዛር ይባላል። የመጣሁት ከሱሉልታ ነው እና እግዚአብሔር ከዚህ በፊት በጣም ትልቅ ነገር አድርጎልኛል። በእውነት ጌታ ስሙ ይባረክ። በጣም በጣም የሚያስቸግረኝ ነገር ነው። በጣም የሚያስቸግረኝ ኩላሊቴን በጣም ያመኝ ነበር። ከዚህ ከዛሬ 2 ዓመት በፊት በጣም ያስቸግረኝ ነበር። ጫማ ራሱ ለማድረግ በጣም ነበር የምቸገረው እና የእግዚአብሔር ሰው እዚህ ከአደባባይ ላይ አውጥቶ ኩላሊትን የሚያማህ አለ እዚህ እና ብሎ ወዲያውኑ እንደጸለየልኝ በቃ ወዲያውኑ መፈወሴን እኔም ራሴ አመንኩኝ። እና እግዚአብሔር ይመስገን እና ጌታን አክብሩልኝ በእውነት። እና ይህን መመስከር ስላለብኝ ነው የመሰከርኩት። ያው ዘግይቼ ነው ይሄን ነገር የመሰከርኩት።
ምን ያህል ጊዜ ነበረ ኩላሊትን የሚያመው?
ቢያንስ ለአንድ ለ6 ወር ያህል ተከታታይ በጣም ያመኝ ነበር። ፋብሪካ ላይ ሰራ ነበር። እኔ በጣም አደጋ ያለው ነገር ነበረ። እግዚአብሔር ይመስገን ዛሬ ግን ተፈውሻለሁ። ይህን መመስከር ስላለብኝ ነው። እና በቀጣይ ደግሞ የምመሰክረው ነገር ቤች ሆቴል በነሐሴ 24 ላይ ገብቼ ነበረ እና የእግዚአብሔር ሰው በወቅቱ ነበሩ፣ እነሱም እያገለገሉ ነበር ያሉት እና በጣም sinus ያመኝ ነበር። በጣም strong የሆነ ነገር ነበረ እና አካባቢውም ያለንበት ቦታ ትንሽ ዳመና ነው፣ ቀዝቃዛ ያለ አየር ስለሆነ በጣም ያስቸግረኝ ነበር። Even ለ6 ዓመት ማለት እንግዲህ በጣም ከባድ ነው። ምንም አይነት መድኃኒት የጀመርኩት ነገር የለም። ክርስቶስ እኔ አንተን አምኜ መድኃኒት የምጀምርበት ለምንድን ነው ብዬ ከጌታ ጋር ራሱ በጣም አልቅሻለሁ። እግዚአብሔር ደግሞ የራሱ ጊዜ በእውነት ቅዱሳን ጊዜ ሁሉም አለው። በእውነት ማንኛውም ነገር የሚሆነው እግዚአብሔር ቀኑን ጠብቆ ነው። ስለዚህ እኔ የማስተላልፈው ነገር እግዚአብሔር አይረሳም። ሰው ሊረሳን ይችላል። እግዚአብሔር ግን በፍጹም እኛ ሊረሳን አይችልም። እኔም ያው ተፈወስኩኝ ከዚህ በሽታ እና በጣም ትልቅ መርገም ነገር ነበረ። ቤች ሆቴል እየተገለገልን እያለ የሞት መንፈስ ያለብህ አለ እዚህ ተብሎ እንደዚህ ባል አጋንንቱ እንዴት ጮሆ እንደወጣ ያው እናንተም ታዩታላችሁ። እና እግዚአብሔር የተመሰገነ ይሁን። በጣም ጌታ ለእኔ ትልቅ ነገር አድርጎልኛል። አመሰግነዋለሁ። እና ማንኛውም ነገር እዚህ ጋር ስንመጣ እምነት ያስፈልገናል። ለእግዚአብሔር ምንም የሚሳነው ነገር የለም። እግዚአብሔር በእውነት አምናችሁ ኑ ቶሎ። የእግዚአብሔር ቤት አፍራችሁ የምትሄዱበት ነገር የለም። እምነት ካለን ምንም የምንሆነው ነገር የለም። በእምነት ብቻ እዚህ መጥተን ኑ ተፈወሱ። በቃ እግዚአብሔር ገንዘብ አይጠይቅም፣ እውቀትንም አይጠይቅም። ኑ በነፃ ተገልገሉ።
ጌታ ይባረክ። ክብር ሁሉ ለጌታ ይሁን። ጌታ ስሙ የተባረከ ይሁን። 6 ዓመት ሙሉ በአስም በሽታ ትታመም ነበር።
አዎ እውነት ነው። 6 ዓመት ሙሉ በቃ በጣም ኃይለኛ ነበር። በቃ በወቅቱ የሚያመኝ ነገር ቢኖር ያው ትንሽ ሰንደል ነገር እና ደግሞ ሽቶ ምናምን ነገር አልጠቀምም። እኔ እሱን ስጠቀም በጣም ያመኝ ነበረ፣ በጣም ያስቸግረኝ ነበረ። እና የዛን ቀን በቃ የእግዚአብሔር ሰው ነቢይ ኤርምያስ ሁሴን መጥተው ሲጸልዩልኝ አጋንንቱን ጮሆ ወጣ። በሽታ የሚባል ነገር የለ፣ ማንኛውም ነገር በቃ በጣም የመጨናነቅ depression በቃ ከሰው ጋር ራሱ በቃ በጣም ያመናጭቀኝ ነበር በቃ። እና የዛኑ ቀን አጋንንቱ ጮሆ ሲወጣ እኔም በሰላም እኖራለሁ። ህይወቴ ማንኛውም ነገሮች በቃ ከአጋንንት እስራት ሙሉ በሙሉ ተፈትቻለሁ። እግዚአብሔር ስሙ ይባረክ። አመስግኑልኝ።
ጌታ ይባረክ። ክብር ሁሉ ለጌታ ይሁን። አሁን ስራህ፣ ህይወትህ እንዴት ነው?
በጣም ደስ የሚል ነው። በጣም በጣም ለእኔ ጌታ ይረዳኝ፣ ለእናንተም ይርዳችሁ። እኔ በጣም ደስተኛ ነኝ። ስሙ ይባረክ።
ጌታ ስም የተባረከ ይሁን። ጌታ ይባረክ። አሁን የሚሸት ነገር ቢሸት እንኳን ምንም ነገር የለም።
ምንም ነገር በቃ ምንም፣ እግዚአብሔር የተመሰገነ ይሁን። ምንም ነገር በቃ ምንም ቢሸተኝ በቃ እግዚአብሔር ይባረክ። ድንቅ ነገር አድርጎልኛል። ለእናንተም ለእኔ ያደረገልኝ ጌታ ለእናንተም ይርዳችሁ።
ጌታ ስሙ የተባረከ ይሁን። ክብር ሁሉ ለጌታ ይሁን። በመጨረሻ ይህንን ትልቅ የሆነውን ጌታ ማመስገን።
Sin galateeffadha yaa gooftaa koo, yaa gooftaa koo, yaa gooftaa koo, na dhageessee jirta kadhata koo. Sin galateeffadha yaa gooftaa koo, yaa gooftaa koo, yaa gooftaa koo, na dhageessee jirta kadhata koo. አመሰግናለሁ ጌታዬ ሆይ፣ ጌታዬ ሆይ፣ ጌታዬ ሆይ፣ ልመናዬ ስለሰማ የኔ ኢየሱስ ስመናዬን ስለሰማህልኝ።
ጌታ ይባረክ። በመጨረሻ እንደዚህ በዚህ በሽታ ውስጥ ያሉ ሰዎች አሉ፣ በተለያየ ስርዓት ውስጥ ያሉ ሰዎች አሉ እና ለእነሱ ማስተላለፍ የምትፈልገው ነገር ካለ?
ለእነሱ የምነግረው እንደኔ ወጣት የሆናችሁ በየሺሻ ቤት፣ በየብዙ ነገር ውስጥ በቃ ፑል ቤት፣ ከረምቡላ ቤት፣ ማንኛውም ነገር ያላችሁ ኑ ወደዚህ። በቃ የሚያማችሁ በየሆስፒታል በየተለያየ በእምነት ቦታ ያላችሁ ኑ። ጌታ ገንዘብ አይጠይቅም። ኑና ተጠቀሙ፣ ተፈወሱ፣ በነፃ ዳኑ። እግዚአብሔር ገንዘብ አምጡ አይልም። ምንም የሚሳነው ነገር የለም። ኑና ተጠቀሙበት፣ ተፈወሱ። ጌታ ይባርካችሁ።
ጌታ ይባረክ። ክብር ሁሉ ለጌታ ይሁን።